ጀምር።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተመልካችና ተከታታዮች በሙሉ፣ ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደሴ አፈሻ ማሞ ልጅ ነኝ። እንደነገርኳችሁ አሁን የምገኘው በአማራው ክልል በደቡብ ወሎ ደሴ ከተማ አይጠየፍ ቤተ መንግስት ነው እና ለጊዜው ሰራተኞች የአጉል ሰዓት ስለመጣሁኝ ለምሳ ወጥተዋል። የአካባቢው ጥበቃና አንዳንድ ሰራተኞች አበባ ምናምን የሚያስተካክሉት አሉ። በተሻለ መጠን እነሱ መረጃውን እንዲሰጡንና የካሜራ ማኑም ደግሞ የዚህ የደቡብ ወሎ ሳይሆን አዲስ አበባ ላይ የቱሪዝም ባለሙያ ነው። ስለዚህ በተቻለ መጠን ለእናንተ ልናሳያችሁ እንሞክራለን። ይህ ምን አዳራሽ ነው፣ ከምን ተሰራ፣ እንዴት ነው የሚለውን አንድ ወንድማችን ከካሜራ በስተጀርባ ሆኖ ባለሙያ ስላልሆንኩኝ ምስሌ አይቀረጽ፣ በሰው ስራ አልገባም ብሏል። ነገር ግን የዚሁ የቤተ መንግስት አገልግሎት የሚሰጥ ነው። ወንድማችን ስሙን መናገር ከፈቀደ ይናገራል፣ ካልፈቀደ መረጃውን ይነግረናል። ወደ ልጁ ልምራችሁ፣ ካሜራው እኔ ጋ ይቆያል ማለት ነው። ስምህን መናገር ትችላለህ?
አይ okay፣ ችግሬ ነው። ኑሩ እባላለሁ።
እሺ፣ ኑሩ።
አዎ።
የአባት ስም ኑሩ?
ኑሩ ኢማም።
ኑሩ ኢማም። እሺ፣
እንግዲህ ስለ አይጠየፍ የምነግራቸው መረጃ አይጠየፍ የምታዩት
መሀል ላይ ግን እንሆን እንዲታይ አይደለም፣ pause አድርገትና ያለነው ምንድን ነው? ይሄ አሁን ያለንበት የማን ቤተ መንግስት ነው?
Okay፣ ይሄ የምታዩት እንግዲህ የንጉስ ሚካኤል ቤተ መንግስት አጠቃላይ ግቢ ነው። ግን አሁን ያለነው የግብር አዳራሹ ነው። ግብር ማለት በዛን ጊዜ ከአመት አንድ ጊዜ ወይም ሁለት ጊዜ የሚካሄድበት የምግብ ዝግጅት ቦታ ነው። እና እዛ ምግብ ዝግጅት ላይ ሲካሄድ የማንኛውም የሰው ልዩነት ሳያካሄድ ይህ ቦታ ላይ ደሃ ነው፣ ሀብታም ነው፣ ንጉስ ነው፣ ተራ ህዝብ ነው ሳይባል እኩል ያበሉበትና ያጠጡበት ስለነበር አይጠየፍ የሚለውን ስያሜ ያገኘው ከዛ ነው ማለት ነው። አይጠየፍ ማለት እንግዲህ ይህን ሁሉ ነው። በቃ የማንኛውም የሰው ልዩነት ሳያካሄድ ያበላሉ፣ ያጠጣሉ። ያንን ስለሚያደርጉ አይጠየፍ።
ማለት ንጉስ ሚካኤል ማለት ነው።
ንጉስ ሚካኤል የወሎ መሪ የነበሩት ማለት ነው። እናም የተመሰረተውም በ1907 ነው። አይጠየፍ
1907 እንደ ኢትዮጵያ አቆጣጠር።
እንደ ኢትዮጵያ አቆጣጠር 105 ዓመትን እያስቆጠረ ይገኛል።
105ኛ ዓመቱ የሚያስቆጥረው። እሺ።
ይህ አይጠየፍ እንግዲህ የተመሰረተበት ጥሬ ዕቃ የምታዩት እንጨት ነው። ይህም እንጨቱ የጽድ እንጨት ነው። ይህ የጽድ እንጨት ይህ ቦታ ላይ ተመራጭ የተደረገው ለአመጣጡ ቀላልና ብዙ እድሜ ይቆያል ተብሎ ተገምቶ ነው። ሆኖም የመጣውም ከደሴ 37 ኪሎ ሜትር ርቆት ከሚገኘው አልቡኮ ወረዳ ሳልመኔ ከሚባል ወረዳ ልዩ ሰፈር ሳልመኔ ከምትባል
አልቡኮ ከአልቡኮ ሳልመኒ ከሚባል ልዩ ቦታው ሳልመኒ ከሚባል ነው የመጣው ጽዱ ማለት ነው።
ይሄ እንግዲህ 10 ሜትር ወጥ የምታዩት የጽድ እንጨት ለ60 ለ70 ሰው አዎ፣ 10 ሜትር ቁመቱ ምንም ቅጥጥል የለውም፣ ወጥ ነው እና ለ60 ለ70 ሰው ነው ተሸክሞ ያመጡት ማለት ነው።
10 ሜትር ነው ቁመቱ ወደ ላይ። 60 70 ሰው ሆኖ በወቅቱ ማለት ነው።
በወቅቱ።
ትራንስፖርት አልነበረም።
አልነበረም እና ሲያመጡ አካላቸው ላይ ጉዳት የደረሰባቸው አለ፣ እንደውም ለሞትም የተጋለጡ አለ። ይሁንና በብርታትና በጥንካሬ ይህን የሚመስል አሻራና ታሪክ አስቀምጠውልናል ማለት ነው። ከዚህ 10 ከዚህ 10 አጠቃላይ የጽድ ቋሚ አለ፣ ውጩን 20 ማለት ነው።
20 የጽድ ቋሚ ተጠቅመዋል።
ውስጥ እናገኛለን።
እሺ፣ ከውስጥ ማለት ነው።
ውጩ ደግሞ 50 ቋሚ አለ። ጠቅላላ ግብር አዳራሹ ላይ የምናገኘው 70 የጽድ ቋሚ ነው ማለት ነው።
በነገራችን ላይ ይሄ የግብር አዳራሽ ነው።
የግብር አዳራሽ ነው።
እሺ፣ ግብር ማለት ባጭሩ ሲነገር በግልጽ ቋንቋ ግብር ማለት ምንድነው? ሰዎች ግብርን የሚቆጥሩት የሆነ እንዴት ነው ሰዎችን ወደ ማስገደድ ማስገበር አይነት ነው ማለት። ለምሳሌ የቤተ ክርስቲያን ግብር አለ። እኛ ኦርቶዶክሶች የምናውቀው ግብር ማለት ካህኑ የሚበላው አቃቢቶች ነው፣ ዲያቆኖች የሚበሉት ነው። ምክንያቱም የቤተ ክርስቲያን አገልጋይ ስለሆኑ የራሳቸው ምርትና መሬት የላቸውም። ቤተ መንግስትም ግብር ሲባል ሰዎች ግብር የሚመጣላቸው ነገር አለ። በግብርና በቀረጥ መክፈል ወይ ደግሞ ቀረጥ ነው የሚባለው በታክስ መክፈል ልዩነት ምንድን ነው? ልዩነቱ ግብር ማለት ምንድን ነው?
እንግዲህ ይሄ ወደ ታክስ ጋር አናገናኘውም።
እሺ።
ታክስ ማለት ያው መብት ውዴታ ግዴታችን ሆኖ ያው ካለው አርሶ አደሩ ከሚያመርተው ምርት አንጥቶ ይገብራል። ነገር ግን ይሄ ግብር የሚባለው ከአመት አንድ ጊዜ የሆነ ግብር ማለት ወደ ምግብ ግብዣ ነው በቃ አጠቃላይ ማለት ነው። እና ከአመት አንድ ጊዜ ወይም ሁለት ጊዜ የሆነ ደስታ በተፈጠረበት ንጉስ ሚካኤል ማህበረሰባቸውን ሰብስበው ጠርተው እንዳለ ማህበረሰቡ ሰብስበው ይህ አንጥተው ያበላሉ፣ ያጠጣሉ።
እንዳለ ማህበረሰቡ ሰብስበው
ይሄ የገባው ሰው ሁሉም በልቶ ጠጥቶ ጠግቦ ነው የሚወጣው ማለት ነው።
እሺ፣ ግን እንትኑ አሁን ይሄ የሚታየኝ ነጫጭ ነገር አለ። ማቴሪያሉ ብክካ ድንጋይ ነው እንደሚባለው እንትን ሊጥ ምናምን ተቦክቶ ከእንቁላል ጋር የተሰራ ነው። እስቲ አብራራልኝ።
እሺ፣ ወደ ግድግዳው ስንመጣ የምታዩት የድንጋይ ግንብ ነው። ይሄን የድንጋይ ግንብ እንደ አሸዋና እንደ ሲሚንቶ የተጠቀሙት ያኔ እንቁላል፣ የአጃ ዱቄትና ኖራን በማዋሃድ ነው።
Okay፣ እንቁላል፣ የአጃ ዱቄትና ኖራ።
ኖራ።
ምክንያቱም አጃ ዱቄት በጣም እንደ ሲሚንቶ አይነት ባህሪ ስላለው ማለት ነው።
የማያያዝ ባህሪ ስላለው ነው። እናም እንግዲህ ይሄ እንቁላልና አጃ ወደ ታክስ ስመጣለች እንደ ታክስ የተሰበሰበው ያኔ ይሄ እንቁላልና አጃ ነው ከማህበረሰቡ ማለት ነው። ድንጋዩ ደግሞ ከገራዶ ከሚባል ነው። ኖራው ከአምባሰል የተገኘ ነው ማለት ነው።
Okay፣ ኖራው ከአምባሰል።
ከአምባሰል።
አምባሰል በየት በኩል ነው? በሀይቅ መውጫ?
በሀይቅ መውጫ ይሄ ግሸን ያለበት በዛ አካባቢ ማለት ነው።
Okay okay okay
እና ይህ ግብር አዳራሽ ላይ የምታዩት እድሳት የምንለው ነገር ጎልቶ አይታይም። ነገር ግን ይሄ ወለሉ ፊት ላይ ቤተ መንግስት እንደምታዩት አሁን ተሄዳችሁ ታዩታላችሁ። ጣውላ ነው፣ ጣውላ ነበረው። በደርግ አካባቢ መኪና ይገባ ነበር። ያ መኪና የሚገባው ይሄ እርዳታ ስንዴ ማራገፊያ
ማራገፊያ የእርዳታ ስንዴ ማራገፊያ ተደርጓል።
77 አካባቢ ላይ አድርጎት ነበር እና ሲሆን የሰባበረው ጊዜ ዲዛይኑ ሲጠፋ ይቺ ብቻ ወለሏ ናት እድሳት የሆነ፣ ሌላ ምንም አይነት እድሳት የለውም።
የቀረችው እንጂ የሆነ የታደሰ ነገር የለም። ጣሪያውም ምንድን ነው? ቆርቆሮ ነው።
ቆርቆሮ፣ አዎ ቆርቆሮ ነው እንግዲህ ድሮ የነበረ።
እስቲ ካሜራማን ወደ ድሮ የነበረ ነው።
አዎ እዛ ምንም አልተቀየረም።
ቆርቆሮ አልተቀየረም። Okay
ይቺ አሁን የነገርኳቸው ወለሏ ብቻ ናት የተቀየረችው። እዛች የምታዩት class ኡን ያን ቅድም አይታችሁታል። ያ class እንግዲህ የሚበላ የሚጠጣው ጠላ ጠጁ፣ ምግቡ፣ እንጀራው የሚቀመጠው እዛ ነው። ከዛ እየወጡ እንደ ግምጃ ቤት ነው።
እንደ ግምጃ ቤት።
ከዛ እየወጡ ይህ ይበላሉ።
Okay ይችኛዋ ታዲያ እዛ ጋር የምናያት
ያቺ ደግሞ መድረክ ናት። ያቺ መድረክ ባህላዊ የሙዚቃ መሳሪያን የሚጫወቱ ማሲንቆን የሚጫወቱና አዝማሪዎች እዛ ላይ ቆመው ይሄ የታደመውን በምግብ ግብዣ የተጠራውን ህዝብ ማሲንቋቸውን እየመቱ ያዝናናሉ፣ ያጫውታሉ ማለት ነው።
okay ያችኛዋ Okay ያኛው ከዛ መልበሻ ክፍል ከዛ ብቅ ይሉና እዚህ ለታደመው ሰው የተለያየ
አዎ ላይ መድረኳ ላይ ቆመው ማሲንቋቸውን እየመቱ መድረክ አለች።
ያ የወሎ እላይኛው መድረክ ላይ በኪዳ ካሜራ okay መድረኳ ላይ ይወጡና የወሎ ባህልን የተባሉትን በወቅቱ የተዘጋጀውን ሙዚቃ ለታዳሚዎች እንትን ይላሉ ማለት ነው።
አዎ ይህ ላይ ያሰማሉ ማለት ነው። አዎ ታዳሚዎችን ያሰማሉ፣ ያዝናናሉ።
Okay ይችኛዋ ግምጃ ቤት ናት።
ያቺ ግምጃ በቃ የሚበላ የሚጠጣው ምግቡ መቀመጫቸው እዛ ነው። ያ ደግሞ የንጉሱ መድረክ ነው ማለት ነው።
Okay እስካሁን ድረስ ህዝቡ ያላወቀው ነገር አለ ለየት የሚያደርገው የምትለው አለ አንተ ለዚህ እዚህ ላይ ባለንበት ማለት ነው።
እንግዲህ ይሄ ህዝቡ ያው ያላወቀው ነገር የምለው ነገር ብዙም ጎልቶ ባይታይ ያው አብዛኛውን ያው ታሪካማ ቦታ ነው። ያው ብዙ መሰራት ያለበት ነገር አለ፣ ይህ አልተሰራም። እናም የተሻለ ነገር ቢሰራ በጣም ልዩ ቦታ ነው ብዬ ነው ይሄንን የማስበው። እንግዲህ ይሄንን ይመስላል።
እሺ ካሜራማን pause አድርገው። አሁን ወደ እንትኑ ነው የምንወጣው አይደለ? ወደ ቤተ መንግስቱ
ቤተ መንግስት
ወደ ቤተ መንግስቱ የደረጃው ምናምን
መውጫ
መውጫ ደረጃ አለው። Okay ያው ከፍታ ቦታ ላይ ነው የሚገኘው እንደምትመለከቱት በዚህ በደረጃዎቹ በመውጫ ማለት ነው። ስለዚህ አይገርምም እንዴት ትናለች። ይሄ በቃ ግምጃ አዳራሹ ማለት ነው። ይሄ እንደምታዩት ደረጃ ነው። ከኋላ ሁኑ ቀይ ወደዛ ሄጄ እንደምታዩት ይሄ ደረጃው ላይ ነን።
Da oder da?
ከኋላ ደሴ አራዳ ናት።
Mama, Mama, da oder da?
በዛ በኩል የሚታየው እሱን ተከታዩ እሱ የሚያሳየን በጣም ደስ ይላል።
የምታዩት አራዳ ነው።
እያስወጣን ነው። እዚህ ጋር ነው እንትን
አዎ ይሄንን ከግብር አዳራሹ ቀጥሎ የሚገኘው ለባሾች እና የሚኖሩበትና እሺ የፈትል ስራ የሚሰሩት ናቸው።
ለባሾች ማለት ምን ማለት ነው?
የፈትል ስራ የሚሰሩት ይቺ ሁለቷን የሚሰሩት ሁለቷ class የፈትል ስራ የሚሰሩባት ቦታ ናት።
እሺ
የፈትል ስራ ማለት እዛ ጊዜ የሽመና ውጤት፣ እሺ ባህላዊ የሽመና ውጤት የምንላቸውን
ይቅርታ፣ ወደ አፍ አስጠጋት ካልተሰማች ምናልባት።
okay።
እሺ
ይሄ የምታዩት የፈትል ስራ የሚሰራባት ናቸው።
እሺ እንደገና አሁን ይሄ የምንገኝበት
ይቺ አሁን የምንገኝባት ከግብር አዳራሹ ቀጥሎ ያለው የነጭ ለባሾች መኖሪያና የፈትል ስራ የሚሰሩበት የሚኖሩት ማህበረሰቦች ይህ ነው።
እሺ
ፈትል ማለት በዛን ዘመን ለንጉስና ለንጉስ ቤተሰብ ባህላዊ አልባሳቶችን በፈለጉበት የዲዛይን አይነት ይሁ እየተሰራላቸው ሲለብሱና ሲገለገሉበት ኑረዋል ማለት ነው።
እሺ እዚህ ውስጥ ማለት ነው እየተሸመነላቸው ግማሹ ፈታይ፣ ግማሹ ሸማኔ፣ ግማሹ ደዋሪ
አዎ እየተሸመነ ይቺ ሁለቷ ሸማኝ ሆኖ፣ አዎ ደዋሪ ሆነው
እንደ ተደርጎ እንደሚሰራ ማለት ያው ለንግስትና ለንጉሱ።
ተደርጎ እንደሚሰራ ያው ባህላዊ ልብሶችን ለንጉሱ።
በነገራችን ላይ የንጉስ ሚካኤል ባለቤት ማን ነበሩ? ንግስቷ
ንግስቷ ሸዋረጋሽ ሚኒሊክ፣ ሚኒሊክ አጼ ሚኒሊክ ልጃቸው ማለት ነው።
ሸዋረጋሽ ነው የምትባለው። የአጼ ምኒልክ ልጃቸው ማለት ነው። Okay የሸዋረጋሽ
እና ከላይ ዘወር ብለን የምናያት ደግሞ ይቺ ከፎቅ ፎቋ ከላይ በራፍ አላት። ያቺ ያ እንውጣ በዚህ።
ላይ ወጥተን እሺ እሺ። አሁን ይሄ የምንወጣበት መወጣጫ ወዴት ነው? ወደ
አሁን ወደ ከነጭ ለባሾች ነው ወደ ግብር ጽሕፈት ቤት እንሄዳለን።
ከነጭ ለባሾች ወደ ግብር ጽሕፈት ቤት።
አሁን ይህ ላይ ያለው ነጭ ለባሾች የሚሉትን ነገር እናወራና ነጭ ለባሽ ማለት ይች ከላይ በኩል ይች የሚኖሩት ናቸው።
ይቺ እነዚህ ክፍል ነጭ ለባሽ ማለት ምንድን ነው ትርጉሙ?
እነዚህ ሶስቱ class ኦች ማለት ነው። አዎ፣ ነጭ ለባሽ ማለት በዛን ዘመን የንጉሱ የቅርብ ተጠሪና የቅርብ አማካሪ የምንላቸው ነጭ ለባሾች ይባላሉ።
ልክ አሁን ይሄ እንደ የፕሬዝዳንቱ አማካሪ እንደሚባለው
ደህንነት የምንላቸው ማለት ነው። እንግዲህ በዛን ዘመን ነጭ ለባሾች የመጣውን ማህበረሰብ ባለጉዳይ ሆኖ ይመጣ ይችላል። ይህ ከየት ነው የመጣኸው፣ ለምን ጉዳይ፣ ለምን ድርጊት የሚለውን የሚጠይቁት ነጭ ለባሾች ናቸው። በተጨማሪም ደግሞ ያለውን information ምን አዲስ ነገር እንዳለ፣ ምን እንደተደረገ ለንጉሱ የሚያቀብሉት information በቃ ሰብሳቢ ቃል አቀባይ የምንላቸው ወይም ነጭ ለባሾች በዛን ዘመን ማለት ነው ያኔ የነበሩ ናቸው።
እነሱ ናቸው። ስለዚህ በአሁኑ ዘመን የንጉስ ቃል አቀባይ እንደሚባሉ የምንላቸው ነጭ ለባሾች በዛ። Okay፣ አመሰግናለሁ። ያኔ የነበሩ ናቸው።
አዎ፣ ሲሚንቶ ምናምን ነው በቃ አሁን እድሳት የምታዩት።
በቃ ከላይ ሲሚንቶ እድሳት ምናምን ተደርጎለታል።
አዎ አለ። ይቺ ከነጭ ለባሾች ቀጥሎ ያለው የግብር ጽሕፈት ቤት ነው።
የግብር ጽሕፈት ቤት።
አዎ፣ ግብር ጽሕፈት ቤት ማለት የዛ ጊዜ ግብር የሚሰበሰብበት ይህ ነው። ግብር የሚሰበሰበው እንዴት ነው ለሚለው ጥያቄ በዛን ዘመን ከአርሶ አደሩ ማንኛውም ያመረተው ምርት የተወሰነ አንጥቶ ለንጉስ ይገብራል ማለት ነው።
Okay፣ እሺ፣
በቋሚነት እንቁላልን፣ አጃን እንደ ግብር ይጠቀሙበት ነበር።
እንደ ግብር ይጠቀሙበታል።
እንደ ታክስ ማለት ነው። ማለትም ንጉስ ሚካኤል የግብር አዳራሽ ያልኩሽ የምግብ ዝግጅት ህዝቡን ያበላሉ፣ ያጠጣሉ። የግብር አዳራሹን ታችኛውን አይጠየፍም ሳይሰራ በፊት የሚያበሉት ድንኳን ጥለው ነበር በተወሰነ አካባቢ።
ድንኳን ጥለው።
አዎ፣ ነገር ግን ትልቅ አዳራሽ መስራት አለብኝ ብለው ሲያስቡ በእንቁላልና ባጃ መስራት ሲያስቡ ከይህ ከሚያስገብሩት እንቁላልና አጃን በቋሚ ግብር ያስገብሩ ነበር ማለት ነው። ይሄ ግብር ጽሕፈት ቤት ግብር መሰብሰቢያ ግብር ጽሕፈት ቤት ማለት
እሺ፣ okay። ይህ ስለዚህ ግብር መሰብሰቢያው ነው ይሄ። Okay፣ ያው የሚያበሏቸው ግን ባለስልጣኖችን ነው ወይስ ማንኛውንም ድሃ ማህበረሰብ?
ማንኛውም ድሃም ሀብታምም ጤነኛም በሽተኛም እኩል ግብር አዳራሽ ላይ ተሳትፎ በልቶ ጠጥቶ በቃ በቂውን ሁሉንም ታድሞ በእኩል አይን ነው በቃ።
በቃ መጥቶ ጠጥቶ የባህሉን ጭፈራ ማየት ያለበትን አይቶ ይሄዳል። Okay፣ አሁን ይሄ የምንገባበት በር ቤተ መንግስት፣ ወደ ዋናው ቤተ መንግስት እየገባን ነው።
ይሄ ቤተ መንግስት ነው። አዎ፣ ዋናው ቤተ መንግስት
እንቀጥል። እሺ፣ እንቀጥል።
የወሎ መሪ የነበረው የንጉስ ሚካኤል ወይም የሙሐመድ አሊ ከንግስናው በፊት ፊት ላይ ሙሐመድ አሊ ነበር።
የሙሐመድ አሊ ቤተ መንግስት።
ወደ ንጉስነት ሲመጣ ንጉስ ሚካኤል ሆኗል። የንጉስ ሚካኤል ቤተ መንግስት ነው።
ንጉስ ሚካኤል ሆነ።
ይህ ከቤተ መንግስትም በተጨማሪ ችሎት ቤት፣ ጸሎት ቤትና የእስር ቤት ማቆያዎችን እናገኛለን፣ እናያቸዋለን ማለት ነው።
እሺ፣ okay፣ እሺ።
ይሄ ቤተ መንግስት የተመሰረተው በ1875 ነው።
በ1875 እንደ ኢትዮጵያ አቆጣጠር የመሰረቱት ንጉስ ሚካኤል።
አዎ፣ እንደ ኢትዮጵያ አቆጣጠር ማለት ነው። ንጉስ ሚካኤል ናቸው።
እሺ፣
እንግዲህ ከ1936 ጀምሮ የምንም የዲዛይን ለውጥ ሳያመጣ የቀለምና የጥቃቅን ነገሮች እድሳት እየተደረገለት ይገኛል። ይሄ ቤተ መንግስት እንግዲህ ንጉስ ሚካኤል ይህንን ቤተ መንግስት ሲመሰርቱ በአራቱም አቅጣጫ ለማየት ያስችለኛል ብለው ከፍተኛ ቦታ ስለሆነ ነው የመረጡት ማለት ነው።
አዎ፣ የደሴ ከተማን በአራቱም አቅጣጫ ማየት
አዎ፣ በቃ ወሎ የምንላት በቃ በአራቱም አቅጣጫ ለማየት ያስችለኛል ብለው በሰሜንም በሁሉም በአራቱም አቅጣጫ ለማየትና በዛን ዘመን የነበረው የንግዱን ወደብ እቆጣጠራለሁ ብለው ነው ይሄንን ቦታ ላይ የመሰረቱት።
ያ በሰሜንም በደቡብም በምስራቅም በምዕራብም ማለት ነው። እሺ፣
ይሄ ቦታ እንግዲህ የምታዩት አሁን እንግዳ መቀበያ ሳሎን ላይ ነው ያለነው።
okay።
ይሄ እንግዳ መቀበያ ሳሎን፣ አዎ፣ የእንግዳ መቀበያ ሳሎናቸው ይሄንን ይመስላል።
የንጉሱ የእንግዳ መቀበያ ሳሎን
እዛ የምታዩት እሳት ማንደጃ አለ።
ያ ማሞቂያው ይገርማል።
እሳት ማሞቂያው ማለት ነው። እሳት ማሞቂያው እንግዲህ ይሄ ከፍተኛ ቦታ ስለሆነ ክረምት ሲሆን ብርድ ሰዓት ሲሆን ቅዝቃዜ ስለሚያመጣ ያንን ደግሞ ለመቅጣት ይህ እሳት ማሞቂያ ይጠቀማሉ።
ጭስ መውጫ ውስጥ ለውስጥ አለው በእንትኑ ላይ።
ጭስ መውጫው ውስጥ ለውስጥ ይወጣል፣ ከኮርኒስ በላይ ይሄዳል ማለት ነው።
ጥያቄ፣ ይሄ እመበረድ ነው እዚህ ላይ የተደረገው
አዎ፣ እብነ በረድ ነው ይሄ የምታየው እንግዲህ በዛን ጊዜ የነበረ ነው። ምንም እድሳት ነገር የለውም ይሄ ላይ ማለት ነው።
በዛን ጊዜ። ይገርማል።
አዎ፣
በነገራችን ላይ ዳቦ ቤቶች ይሄንን system ተጠቅመው ለዳቦ ባህላዊ ዳቦ መጋገሪያ እንደዚህ ይችን system ያ ይጠቀሙባታል።
መጋገሪያ ያደርጋሉ። አዎ፣ ይሄኛ ክፍል የምታዩት እራት መብያ class ነው።
እሺ፣ ይሄኛው ክፍልስ? የንጉሱ እራት መብያ class።
አዎ፣ እንግዲህ እዛ ያመሹና ይህ ነው እራት መብላት ስነ ስርዓቱ የሚካሄደው።
እሺ፣
እራት ሲበሉ እንዲሁም ማሞቂያ አለ። በተመሳሳይ ሁኔታ የራት መብያ class ኡና የእንግዳ መቀበያ ሳሎኑ በአንድ ተገናኝቶ ጭሱ ከኮርኒስ በላይ ነው የሚወጣው።
ተመሳሳይ ሁኔታ ከኮርኒስ በላይ ነው የሚወጣው።
አዎ፣ ጭሱ ወደ ላይ ነው የሚወጣው።
እሺ፣
እንግዲህ
እዚህ ጋር የተደረገለት እድሳት አለ።
ይህ እድሳት የምታየው ይሄ ቀለም ነው።
ቀለሙ ብቻ ነው።
የቀለምና አንዳንድ ቆርቆሮዎችም ሲኖሩ መቶ ምናምን አመት ስላስቆጠሩ ብዙ 136 ምናምን አካባቢ ነው እና ቀለም ነው አብዛኛው።
ያ
ዲዛይን ላይ ምንም ለውጥ የለም ማለት ነው።
ከላይም ኮርኒሱም ምንም ቀለም ብቻ ነው።
አዎ፣ ቀለምና አንዳንድ provision ከእንጨት ነው የምታየው።
ዲዛይንም ለውጥ ከእንጨት ነው የተሰራው።
ጣውላው የእንጨት ነው።
Okay፣ እንጨት ነው።
አዎ፣ እንግዲህ ይህ ከንጉሱ መኝታ class እንገኛለን።
የንጉሱ መኝታ ክፍል ነው።
አዎ፣ ንግስቷና ንጉሱ አንድ መኝታ class አይጠቀሙ ነበር። ማለትም የንግስቷ በዛ አቅጣጫ አለ፣ ንጉሱ የሱ ይሄ ነው።
የስ ለምንድን ነው? ለምንድን ነው?
እንግዲህ ይህ ጥያቄ በዛን ዘመን ያው ጥንቃቄ ለመውሰድ ነው። ማለትም ጠላት እንዳያፍነን እንዳይገለን ቢገለን እንኳን አንደኛችን እንተርፋለን ብለው ሀሳብና ስላላቸው የንጉሱ ይሄ ነው።
አንደኛችን እንድንተርፍ እሺ፣ ጥሩ መልካም ጥያቄ።
የንግስቷ በዛ።
አልጋው ለምን አሁን አንዳንድ ቦታ ሄደን ስንጎበኝ በተለይ የውጭዎች አልጋቸው ሳይቀር አለ፣ መቀመጫቸው ሳይቀር እና ንጉስ ሚካኤል አልጋ አልነበራቸው?
አዎ አይ እንግዲህ እሱ አለበትም ባላውቅ በዛን ዘመን እንግዲህ ብዙ እቃ አይ ያው እኛ እንግዲህ በታሪክ እንደምናየው ብዙ እቃ አለ ተብሎ ይገመታል።
ከነበራቸው ውስጥ የት ነው አልጋው? Okay፣
ነገር ግን ከንጉሱ ለጥቆ ለብዙ ዓመት ይሄ ግቢ
ብዙ ንጉሶች ስለተቀያየሩ
አይደለም ብዙ ንጉሱም ሳይሆን የመጨረሻው የወሎ ንጉስ እሱ ነው።
okay
ነገር ግን እሱ ከተማረከ ተለቀቀ በኋላ ይሄ ወሎ ጎጃም ምናምን ጅማ ምናምን የሚለው ቀረና አጠቃላይ በአንድ ሲመራ አሁን ላይ ግን ባህልና ቱሪዝም ሲይዘው ለእንክብካቤና ቀለም ምናምን እየተደረገለት የተገኘው ፊት ላይ ዝም ብሎ ሶፍት
Okay። ስለዚህ በማንኛው ንጉስ አገዛዝ ዘመን ማለት አጠቃላይ የኢትዮጵያ ንጉስ ዘመን እቃዎቹ ወዴት እንደሆኑ ምንም ብዙም ግልጽ አይደለም። ምክንያቱም መቼስ መሬት ላይ አይተኙም ንጉሱ አይደለም።
ብዙ መረጃ የለም። አዎ ንጉስ መሬት ላይ አይተኝም። ነገር ግን በዛን ዘመን ያው እንግዲህ ያው ይሄ ጥበቃና ምናምን ስለሌለ ይሄ የምታየው ሸዋር ቤት ነው የንጉስ ነው።
እሺ፣ እቺ ደግሞ አዎ እቺ ሽንት ቤቷ የነበረች ናት፣ ተነቅላለች።
አዎ ይሄ ሽንት ቤት ነው፣ ተናላ ነው።
ያው
እንግዲህ ይሄ ሽንት ቤት ዘመናዊነትን የተላበሰ ነው። በዛን ዘመን እንግዲህ ይሄንን አዎ የዛን ዘመን ንጉሱ ሲገለገሉበት ይኖር እዛች ላይ የፈራረሱ ነው።
የዛን ዘመን ነው እድሳት አልተደረገለትም።
እንደውም አሁን የምታያት ይሄ የመጣው ከጃፓን ሀገር ነው።
እንትኑ ማሞቂያው okay።
ማሞቂያው እና ገንዳው ማለት ነው። ንግስቷም ላይ በተመሳሳይ ይሄ ማሞቂያውና ገንዳው አለ። ነገር ግን የግድግዳው ሴራሚክ ንግስቷ ላይ የለም። ማሞቂያውና ገንዳው ግን አለ ማለት ነው።
ገንዳው ብቻ ነው የንግስቷ ላይ ያለው።
እንግዲህ ይሄ የንጉሱ ሳሙና ሶፍት ማስቀመጫዎቹ እነዚህ የምታያቸው ናቸው ማለት ነው።
እነዚህ
የእንግዳዎች መኝታ class አለ። እንግዲህ እንግዳዎች እዛ ጊዜ የንጉስ ሚካኤል ሀገራቸው እንግዳ የምላቸው ወረሂመኑ ነው ሀገራቸው የንጉስ ሚካኤል ናቸው።
ይሄ የእሳቸው እንግዳ ክፍል ነው። የወረሂመኑ ሰው ናቸው ንጉስ ሚካኤል። Okay።
አዎ እና ከዛ ሲመጡ ያኔ እንግዳዎች
በነገራችን ላይ ወረሂመኑ ምስራቅ ወሎ ነው የሚባለው፣ ምዕራብ ወሎ፣ የምዕራብ ወሎ የወረሂመኑ ተወላጅ ናቸው።
ምዕራፍ ነው ምዕራፍ ወረሂመኑ ተወላጅ ናቸው።
ከዛ ከወረሂመኑ ሲመጡ ዘመዶቻቸው እዚህ ያሳርፉ ነበር።
ዘመዶቻቸው ይህ ያሳርፋሉ። እንግዳዎች ሲመጡ እንግዲህ ያኔ እንደዛ ትራንስፖርት ስላልነበረ በእግራቸው ነው። ካልሆነ ባህላዊ መጓጓዣ ፈረስ በቅሎ ተጠቅመው ይመጣሉ። ያም ይሁን ይሄ ሲመጡ እንግዲህ ያልባቸዋል፣ ይንቋቸዋል። የእንግዳ ሻወር ቤት ቀዝቃዛ የቁም ሻወር ነው።
ከወረሂመኑ መጥተው እንግዲህ እዚህ ነው ሻወር የሚወስዱት።
አዎ ሻወር የሚወስዱት እንግዲህ ይሄ ሽንት ቤታቸው ነው።
Okay። ይሄ ምን ነበረ? ይኸው ተነቅሎ ነው ተሰባብሮ ነው።
ተነቅሎ ነው። አዎ እንግዲህ ይሄ ቀዝቃዛ የቁም ሻወር ነው የሚያስተናግድ።
የቁም ሻወሩ ይሄ ምንድን ነው ቀዳዳው ከላይ?
ይሄ ያው ያኔ ተላይ የሚፈስ የውሃ ነበረው ዝም ብሎ ቀዝቃዛ ቢሆን ያው ዲዛይኑ ስላጣን ይሄ እነዚህ የምታያቸው እነዚህ ተነቃቅለው ነው ማለት ነው።
Okay ተነቃቅለው ነው እንደዚህ ግድግዳ ላይ ያሉት ማለት ነው።
ግድግዳ ላይ ያሉት ማለት ነው።
Okay ለማንኛውም ከወረሂመኑም ሆነ ከየትም ቦታ የንጉስ ሚካኤል ዘመዶች ሲመጡ እዚህ ጋር ይታጠባሉ፣ እዚህ ጋር ይተኛሉ።
በቃ የንጉስ ሚካኤል ዘመዶችና እንግዳዎች ሲገኙ ሻወር ቤታቸው ነው። እንግዲህ የማሳየሽ ነገር እንግዳዎች ለምሳሌ የረሱት ሳሙና ምናምን ቢረሳ ይችን ከፍተው ይቀበላሉ።
ከፍተው ያ ሳሙና ተቀቢኝ ይላሉ።
ይሄ ሁሉ አዎ ሁሉም ዝግ ሆኖ ከይህ በላይ ነው።
በዚህ
ይሄንን ከፍተው አቀብኝ ብለው ጥያቄውን ያቀርባሉ ማለት ነው። ይቺ ለዛ ነው ዋና እንዳይታይ በቃ ይቺ ከመታጠቂያ በላይ ናት።
ምክንያቱም እፍረተ ስጋቸውም እንዳይታይ እጃቸውን ብቅ አድርገው። በጣም ንጉስ ሚካኤል በጣም የሰለጠኑ ናቸው።
በጣም አዎ የድሮ ንጉሶች
የድሮ እንትኖች እንግዲህ በ1975
ይህ በ1875 ነው። 75 እድሳቱ ግን ከ1936 ጀምሮ ነው።
በ1875 ዓመተ ምህረት እንግዲህ
ይሄ የምታየው የንግስቷ መኝታ class ናት።
መኝታ ክፍል ናት።
እንግዲህ ንግስቷ በዚህ አቅጣጫ ነው፣ ንጉሱ በዛ አቅጣጫ ነው። ራሳቸውን ለመጠበቅ በጣም ጥንቃቄ ስለነበራቸው የእሷ በዚህ ነው፣ የእሱ በዛ ነው። ሲቀጥል በተመሳሳይ ሁኔታ እንደ ንጉሱ ሻወር ቤቱ ላይ እናገኛለን።
የንግስቷ
የንግስቷ ይሄ ሻወር ቤት እንግዲህ ማሞቂያና ገንዳው አለ።
ልክ ተመሳሳይ የንጉስ ሚካኤል ማለት ነው።
ተመሳሳይ ነው። አዎ የሻወር አጋሽ እንግዲህ ማለት ነው።
የሸዋረጋሽ
እንግዲህ የምታየው ምን አለ መሰለሽ የግድግዳው ሴራሚክ ብቻ ነው ልዩነት ያለው እንጂ አንድ አይነት ነው ብለን መያዝ እንችላለን።
አንድ አይነት ነው ሁሉ ነገር ማሞቂያው።
አዎ
ስለዚህ እነዚህ ይቺ ምልክት ምንድን ናት? ቀይዋ ምናምን ዝም ብሎ ብሎኑ ነው።
ይሄ ያው አዎ የድሮ ቡለን ይሄ አሁን የሚያበራ ነገር አዎ ወርቃው ነው እንግዲህ።
አሃ okay። ያው እዚህ ጋር ብዙ ብዙ ነገር ነበር፣ ወርቀው ነው። Okay። በነገራችን ላይ ንጉስ ሚካኤል ልጆች አላቸው ከሸዋረጋሽ የሚወለዱ
አዎ ከሸዋ አረጋሽ የሚወደድ ዋነኛው ልጅ ኢያሱ የምንለው ከሸዋ አረጋሽ የተባለ።
ልጅ ኢያሱ።
አዎ ልጅ ኢያሱ ታች እናየዋለን።
Okay።
የእሱ ማረፊያ class አለ።
የእሱ ማረፊያ class።
ልጅ ኢያሱ እንግዲህ 12 ዓመት እስኪሞላው ይሄ ነው ያደገው።
አሃ
ከ12 ዓመት በኋላ ግን አጼ ሚኒሊክ የኢትዮጵያ መሪ አያቱ ስለነበሩ የሰውን ስልጣን ወርሶ ኢትዮጵያን ለ3 ዓመት መርቷል።
አ ያ የንግስት ኢያሱ ከዛ ነበር ንግስት ዘውዲቱ የአጼ ምኒልክ ልጅ 13 ዓመት
ግን የንግስት የአጼ ሚኒሊክ ልጅ 13 ዓመት ሲሆነው ነው፣ እሱ 12 ዓመት ሲሆነው ነው ወደ ንጉስነት የመጣው አጼ ሚኒሊክ፣ ይሄ ልጅ ኢያሱ ማለት ነው።
ልጅ ኢያሱ ከልጅ ኢያሱ በኋላ ናት ንግስት ዘውዲቱ።
ንግስት ዘውዲቱ ከሱ በኋላ ናት።
ከሱ በኋላ ስንት ዓመት ነበረ እንትን ያለችው?
አዎ
13። ዘውድ ጭና ግን እርግጠኛ አይደለሁም፣ 13 ዓመት መሰለኝ
እንደዛ አካባቢ። እሷ ያው ከነአጼ ኃይለ ስላሴ ጋር ሆና ነው።
አጼ ምኒልክ።
ያው ሴት ልጅ የዛ ጊዜ ያው በሞግዚትነት አካባቢ ነበር። ይሄ አጠቃላይ ግቢውን ይሄ እሺ፣ ይሄ የምታየው ጸሎት ቤት ያልኩሽ ይሄ ነው።
ይሄኛው ምንድን ነው ፊት ለፊት የምናየው? ጸሎት ቤት።
አዎ ጸሎት ቤታቸው ይሄ የምታየው አራቱንም አቅጣጫ የያዘ በርና መስኮት አለ። ይሄን ክፍት አድርጎ በርቀት ጠላትን እየተቆጣጠሩ ጸሎት የሚጸልዩበት እና ጸሎት የሚያደርጉበት ይሄ ነው ማለት ነው።
ጸሎት ይጸልያሉ።
ይሄ ጸሎት ቤት በዛን ዘመን እንግዲህ ከላይ የነበረው ክዳኑ ሳር ወይም የሰንበሌጥ የምንለው ነበር። ነገር ግን እድሳት ሲደረግ ቆርቆሮ ሆኗል ማለት ነው።
ቆርቆሮ ተደረገ።
የቀለሙ ነው የምታየው እድሳት አለው። ሌላው አሰራሩ ዲዛይኑ ያኔ የነበረ ነው ማለት ነው።
እሺ እነዛስ እዛ ጋር አርጀት ብለው በግንብ የተሰሩት
እና አርጀት ብለው የምታያቸው እንግዲህ በዛን ዘመን የወታደሮቹ ማረፊያ ክላሶች የምንላቸው እነዚህ ናቸው።
ታርገ የወታደሮቹ የንጉስ ሚካኤል ወታደሮች እዚህ ናቸው።
የወታደሮች ዳርዳሩ ንጉሱን የሚጠብቁት ጋርዶቹ እዚህ ናቸው። እንግዲህ ይህን ጸሎት ቤት አራቱም አቅጣጫ በርቀት ላይ ወጥተን በርቀት መመልከት ትችያለሽ ማለት ነው።
Okay okay። በዚህ በደረጃ ነው፣ አራቱም አቅጣጫ ደረጃ አለው።
በደረጃው ይሄ ደረጃ ማለት እንግዲህ በአንድ አቅጣጫ ነው፣ ግን 21 ደረጃዎች ነው መቁጠር ትችያለሽ።
21 ነው በቁጥሩ። እሺ ችግር የለም።
ማለትም ማርያም 21 እንደሚከበር
Okay ማርያም በ21 ስለምትከበር አይጠየፍ ቤተ መንግስትም የማርያም ቤተክርስቲያን አጠገብ ስለሆነች 21 ደረጃ ነው ያደረጉት።
ስለምትከበር አዎ እንደውም 21 ደረጃ ነው ያደረጉት። እንግዲህ በዛን ዘመን ለማህበረሰቡ ያሰራቸው ቤተክርስቲያኖች አሉ ንጉስ ሚካኤል።
የት የት ለምሳሌ ማን ማን ቤተክርስቲያን
ይሄ የምታያገኛ ይህ ዳር ላይ ያለችው ማርያምን
የማርያም ቤተክርስቲያን ያሰሯት ንጉስ?
ንጉስ ሚካኤል ናቸው።
እሺ
በታች ቢለን ጊዮርጊስን፣ ፒያሳ መድኃኔዓለምን አሰርተዋል ማለት ነው።
ቢለን ጊዮርጊስን፣ ፒያሳ መድኃኔዓለምን። Okay
እንግዲህ ይሄ የምታየው ጸሎት ቤቱ ነው። በዚህ አዎ በአራቱም አቅጣጫ በፈለጉበት መንገድ አዎ በዚህ ክፍት ነው።
እንዳለ የጸሎት ቤት ነው። በዚህ ጋም ክፍት ነው፣ በዚህ ጋም ክፍት ነው፣ በዚህም መስኮት አለ።
ጠላትን መቆጣጠር ይችላሉ በአራቱም አቅጣጫ ማለት ነው።
እሺ
እና ይሄን ይመስላል ጸሎት ቤቱ።
በዚህኛው በር ወጣ ብለው እንደዚህ በዛኛው በኩል
በይህም በቃ በደቡብም በምስራቅም በምዕራብም በቃ ሰሜንም በአራቱም አቅጣጫ ጠላትን መቆጣጠር ይችላሉ ማለት ነው። እንግዲህ ይሄ የምታየው ሰኞ ገበያ የምንለው አዎ ይሄ ወደ ታች ሜዳው ገራዶ።
ሰኞ ገበያ ነው። ወደ ገራዶ። Okay፣ ወደ ገራዶ ማለት ነው።
አዎ ይሄ ጦሳ ተራራ ምናምን።
በዚህኛው በኩልስ በዛ በኩል ጦሳ ተራራ።
አዎ እንግዲህ በዚህ ወደ ከሚሴ ምናምን
ስለዚህ ወደዚህኛው በዚህኛው በኩል ደግሞ ወደ ከሚሴ ያለውን በጣም ይገርማል።
አዎ ኮምቦልቻ ከሚሴ ምናምን በዛ ደግሞ ሀይቅ።
ቦታውን ግን እንዴት መረጡት? በጣም ብልሃተኛ ናቸው አይደለም?
አዎ በጣም ብልሃተኛ ማለትም ይሄ ቦታ ከፍተኛ ቦታ ስለሆነ የውሃ ታንከር ነው ይሄ።
ከፍ ያለ ይሄ ደግሞ የውሃ ታንከር መሰለኝ።
እንግዲህ እዛ እንግዳ መቀበያ ሳሎን ላይ እና አራት መብሪያ class ያለው ይህ ላይ ስታየው እዛ ማንሳት ትችያለሽ። ቆርቆሮ እዛ በቃ ጭሱ የሁለቱም ጭሱ ተገናኝቶ ነው አየሽ የወጣው ያ ማሞቂያቸው።
አዎ ቆርቆሮ ያውን ቆርቆሮ ተቀይሮለት ነው ተገናኝቶ የእንትናቸው ጭስ መውጫ የማሞቂያቸው። ይሄ የወጣንበት ደረጃ ነው።
ይሄ የወጣንበት ነው። በዚህ ወጥተን ወደዛኛው ችሎት ቤት ቀርቶናል።
ሌላ ምንድን ነው የቀረን? የችሎት ቤት። እሺ አሁን ወደ ችሎት ቤት እየገባን ነው ያለው ነገር።
አይደለም ወደ ችሎት ቤት አይደለንም።
ወዴት ነን? ወዴት ነን? እሺ አሳሳትኳችሁ።
አሁን ይሄ የምታየው ይቅርታ ችግር የለም።
እሺ
ይሄ የምታየው በዛን ዘመን ኤሌክትሪክ አገልግሎት አልነበረም ይህ ቤተ መንግስት ውስጥ።
ስለዚህ ጄኔሬተር okay፣
ስለዚህ ጄኔሬተር ነው። ይሄ ጄኔሬተር የመጣው ከጀርመን ሀገር ነው። እናም ያኔ ሲጠቀሙበት የኖሩ ጄኔሬተር ይሄ ነው።
ከጀርመን ሀገር
ይሄ ጄኔሬተር በዛን ዘመን በጣም ኃይለኛ power እና አቅም አለው ተብሎ ይገመትለታል።
okay።
እንግዲህ ትንሽ አጠቃቀሙ አስቸጋሪ ነው የምንለው በጣም ድምፁ power አለው። እዚህ ቤተ መንግስትና ጸሎት ቤት ድምፁ ይረብሻል። ያንንም መሰረት ያንን ዋና ድምፁን ዋና የምትቆጣጠርልን እንደ ዋና ሚና ሆኖ ዳር ላይ ጭስ ማውጫውን ወደ መሬት ተተክሎ ከግንብ ውጭ ይወጣል ማለት ነው።
አሃ ሲቀብሩት ጭስ መውጫው በሌላ በኩል ምክንያቱም እንደመጣ ሲሞክሩት በጣም ስለሚረብሽ የራሳቸውን system ተጠቅመው ወደ ታች ወደ ከርሰ ምድር በሌላ አቅጣጫ ጭሱ እንዲወጣ ሞተሩ እንትን
ያቺ ለድምፁ ዋና ሚና የምትጫወት ሲቀብሩት በጣም ስለሚረብሽ ተጠቅመው ይህ ላይ አቅጣጫ አድርገው ጭስ እንዲወጣ እና ድምፁን መጥኖ ሲገለገሉበት ኑረዋል። እነዚህ የምታየው control ማድረጊያዎቹ እቃዎቹ እነዚህ ናቸው ማለት ነው።
የነሱ control ናቸው፣ material ናቸው እንዳለ ከጀርመን ነው ያስመጡት በዛን ሰዓት ማለት ነው።
ይሄ ከጀርመን ሀገር ያስመጡት ነው።
ይገርማል።
እንግዲህ ጭስ ማውጫዋ የምልሽ ይቺ ናት። እቺ እየመጣ ነው ይለን በቃ ይህ ላይ መጥኖ ከዚህ ከመሬት ወደ መሬት ተተክሎ ከግንብ ውጭ ነው የሚወጣው።
ከግንብ ውጭ ነው ጭሱ የሚወጣው
አዎ፣ ማለትም ይህ ጸሎት ቤትና ቤተ መንግስት ስለሆነ እየጮኸ ስለሚረብሽ ማለት ነው።
ስለሆነ እየጮኸ ይረብሻል ማለት ነው። ምን አልከኝ?
Okay፣ እንግዲህ የምንሄደው አሁን ወደ ችሎት ቤት ነው።
ወደ ችሎት ቤት፣
አዎ፣ ችሎት ቤት ማለት ፍርድ ቤት ነው።
ፍርድ ቤት።
አዎ
Okay፣ ችሎት ቤት የራሳቸው ችሎት ቤት ነበራቸው ማለት ደሴ ከተማ ላይ ሌላ ቦታ አሁን ባለንበት ዘመን አለ ችሎት ቤት ራሱን ችሎ ፍርድ ቤቶች አሉ።
አዎ፣ እንግዲህ አለ። አዎ፣ ፍርድ ቤቶች አሉ።
ከፍተኛ ፍርድ ቤት፣ ምድብ ችሎት አለ፣ ሰበር ችሎት አለ።
አዎ
እና የእሳቸው ግን በዛን ሰዓት ይሄ ብቻ ነበረ ችሎት ቤቱ።
አዎ፣ ይኸው ግቢያቸው ውስጥ አሰርተው ይሄ ነበር ችሎት ቤታቸው።
ችሎቱ ይሄ ችሎት እቺ ችሎት ቤት ናት።
እናም የዛ ጊዜ የነበረው ፍርድ ችሎት ቤት ናት እቺ።
Okay
ከዛች ገብተን እናያታለን።
እሺ
እዛች ላይ የምታያት ፊት ለፊት ላይ ground ዷ ማቆያ ናት፣ እስር ቤት።
ማቆያ እስር ቤት ናት።
አዎ፣ ከዚህ ይሄ ወረፋ ሲሆን እዛች ይቆያሉ።
Ground
ከዛ ቆይተው እና ይሄ አሁን ጎመን ነው፣ አይደርቄ ጎመን አሁን እኛ የምንሰራቸው ናቸው ማለት ነው።
ምንድነው? በነገራችን ላይ ይሄ አይደርቄ ጎመን ይባላል።
ይህ በዛን ዘመን አይደሉም።
Okay አሁን እናንተ የምትንከባከቡት ያሁን ችሎት ቤት ነው።
ይሄ የኛ አሁን ቅርቡ አታክልተኛ ምናምን የምንከባከባቸው ናቸው። ይሄ ችሎት ቤት ነው። ይሄ ችሎት ቤት እንግዲህ በዛን ዘመን ተስቅላት አለ ከባድ ሁሉ ነበር።
ስቅላትም ሁሉ ነበር።
እናም ካልሆነም ቀላሉ መገረፍ መመታት ነው። ያም ይሁን ይሄ የተፈረደበት ሰው በህዝብ ፊት ነው የሚካሄደው ፍርዱ።
እሺ እሺ፣
እዚህ ላይ ዘልቆ ለህዝብ ይፋ ይሆናል ማለት ነው።
ህዝቡ እዚህ ጋር ይሰበሰባል።
አዎ፣ ህዝቡ እዛ ታችን ይሰበሰብና ይህ ላይ ቆመው እገሌ አባባሉ ያጠፋው ጥፋት ይሄ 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 ነው እና በይህም ይሄን አይነት ቅጣት ቀጥተነዋል ብለው እስከ ቅጣቱ ያስተላልፋሉ ለማህበረሰቡ ማለት ነው።
ያጠፋው ጥፋት ይዘረዘራል።
እንግዲህ በህዝብ ፊት የሚያካሂዱበት ቅጣቱም ስቅላቱም የሚካሄደው በህዝብ ፊት ነው። ግርፋቱም ከሆነ በዛው ነው፣ በተመሳሳይ ሁኔታ ነው። ማለትም እነዛ ሲገረፉ፣ ሲመቱ፣ ሲሰቀሉ ሌሎቹ ትምህርት ይወስዳሉ ተብሎ ስለሚገመት ነው ማለት ነው።
ሌሎቹ እንዲማሩ። አዎ። ግን በወቅቱ በጣም ለስቅላት የሚያደርሰው ከፍተኛ ወንጀል ከሆነ ነው እንጂ እንደዚህ ባርሲ ኩርሱ አይደለም።
ከፍተኛ ወንጀል ባርሲ ኩርሲ አይደለም ስቅላት፣ በቃ ግድ በጣም ኃይለኛ ወንጀል ነው የምንለው።
ያ ለምሳሌ በአሁን ዘመን ሴት ልጅ አሁን ገሎ ሚስቱን ገሎ ቀጥቅጦ ከታትፎ ቆሻሻ ጣላት እንትን አድርጎ እንደዚህ አሰቃቂ የሆኑ ወንጀሎች ሲፈጸም ይሄ መሰቀል አለበት ብለው ሲያምኑ በህዝብ ፊት ጥፋቱ ተነግሮት ይሰቀላል።
ያንን የምንለው አሰቃቂ የሆነ ወንጀሎች ሲፈጸሙ መሰቀል አለበት ተብሎ ይሰቀላል።
Okay
ቅጣቱም በህዝብ ፊት ይሆናል ማለት ነው። ይሄ የምታዩት እንግዲህ የልጅ ኢያሱ፣ ልጅ ኢያሱ የንጉስ ሚካኤል ልጅ ነው።
ልጅ ኢያሱ
እንግዲህ ይሄ ነው ማረፊያ class ኡ ማለት ነው።
የሱ ማረፊያ ነው ይሄ።
የሱ ይህ ህፃን ሆኖ 12 ዓመት
ምንድናቸው ጦሮቹ በዳርና በዳር ያሉት?
እንግዲህ ያው እንደ ምሰሶ እንደ ቋሚነት ነው።
ከዳርና ከዳር እንደ ቋሚ እንደ ምሰሶ ዲዛይን ወጥቶለት ነው እንጂ የተለየ ትርጉም የለው።
ያው ዲዛይን ወጥቶ ነው፣ የተለየ ትርጉም የለውም ማለት ነው።
Okay በጣም ደስ ይላል። አሁን ይሄ ትንሽ እድሳት ተደርጎለታል ወይስ
እንግዲህ እድሳት አለ። ይሄ ጭቃው የምታየው እድሳት ነው።
እድሳት ነው?
ይሄ
ስለዚህ የመመገቢያ አዳራሹ ብቻ ነው በእንትን በእንቁላልና ባጃ የተሰራው።
በእንቁላልና ባጃ ዱቄት የተሰራው ማለት ነው።
ለምን እሱም ብቻ ማድረግ ወሰኑ?
እንግዲህ ያው ብዙም
መረጃው የለም የለም፣
መረጃውም የለኝ እንደ ዝም ብዬ እንዳስታስበው ግን ያው እንቁላልና ማለት በጣም ብዙ ተጠራቅሞ ይሄንን ቤተ መንግስት እንግዲህ ለመስራት ትንሽ ስለሚከብድ ግብር አዳራሹን ለየት አድርገው የሰሩ በዛ ነው።
ይከብዳል። ይሄ ነው እንግዲህ የእንትኑ ground ኡ
ይሄ እንግዲህ ground ዷ ጠባብ ናት። እንግዲህ ከእስር ቤትም የዛ ጊዜ ብዙም እንደ መፍትሄ አይወስዱትም። ማለትም ቅጣቱ የነበረው ከባድ ስለሆነ አጥፊዎችም አይበዙም። ቀጥታ ወደ ቅጣት ስለሚሄዱ ከፍተኛ ስለሚሄዱ ትንሽ ስለሆነ አዎ ለዛ ነው ብዙም አልነበረ።
ከፍተኛ ወንጀል ከሰሩም ወደ ሞት ፍርድ ስለሆነ መካከለኞቹም ደግሞ ትንሽ ስለሆነ ወንጀለኞቹም ውስን ስለሆኑ እስር ቤቱ ብዙ አልነበረም።
የምታያት ዛሬ ላይ ሲሚንቶ ምናምን እድሳት ሲደረግ ሲሚንቶ ነው። ፊት ላይ የድንጋይ ግንብ ሆና ነበረች ማለት ነው።
የድንጋይ ግንብ ነበረ። ቅዝቃዜ ምናምን ሽንት ቤት ምናምን ራሱን ችሎ አላት።
አዎ አለ ይህ ውስጥ የለም። ያው እነሱ የሚጠቀሙበት ጋር ነው ይመስለኛል የሚጠቀሙት።
የሚጠቀሙት አይ በግልጽ አይታወቅም ውስጡ።
እቺ ውስጥ ወይም ማየት ያለች
እሺ ካሜራ ከፈት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እቺ ናት የምታያት። እንግዲህ ጠባብ ናት።
ይሄ ነው
ይሄ ነው እንግዲህ ይሄ እስር ቤቷ ናት፣ ማቆያ ናት።
ያሁን እስር ቤቷ ናት፣ ማቆያ ናት።
አዎ ያ ችሎት ቤቱ
ይቺው ብቻ ናት በቃ።
ይቺ ብቻ ናት።
እስከ ስንት ሰውዬ እንትን ይላሉ ነው?
እንግዲህ የሰው መጠን ብዙም መረጃ የለን። እንግዲህ ያ መስኮት አለ፣ እቺን መግባት ይቻላል።
መስኮት አላቸው በዚህ ጋር
እንግዲህ በይህ የሚወጣው ጥፋተኛ ቢሆን ለራሱ አደጋ ስለሚደርስበት ታችኛው በጣም ከፍተኛ ቦታ ነው ርቀቱ፣ በዚህ ላይ መዝለልና መውጣት አይችሉም።
አደጋ ስለሚደርስበት Okay አይችልም።
ግን የልጅ ኢያሱ አለ።
ከታችም የልጅ ኢያሱ ቤት አለ። ግን እንዴት የልጅ ኢያሱን እንትን እዚህ ጋር አድርገው እስር ቤቷን እዚህ ጋር ማድረጋቸው ገርሞኛል።
እንግዲህ ልጅ ኢያሱ ሕፃን ነው፣ አብሮም ይህ ይኖራል። ነገር ግን አንዳንዴ ዝም ብሎ አባት ለልጁ የሚያሰራው የዛ ነገር ስለሆነ ነው።
የሚያሰራው ነገር ነው።
ይህ ላይ ራሱን ችሎ አሁን እሱ ይህ ብዙም አልኖረም።
እነዚህ አሁን ትርጉም አላቸው። ምን ምን ናቸው እነዚህ አሁን
እነዚህ ትርጉም የላቸውም። አሁን ላይ ዝም ብሎ አሁን የመጡ የቅርብ ናቸው።
የመጡ ናቸው? Okay እንግዲህ ምን ያክል ሰው እንደሚታሰር ባይታወቅም ያን ያክል ማለት ስገባ የጠበቅኩትን ያህል በጣም ጠባብ አይደለም።
አይደለችም በጣም አዎ።
አዎ ግን ቅዝቃዜ ሊኖር ይችላል።
ቅዝቃዜ እና ሙቀት ያው እንደ ወቅቱ ይኖራል።
ትዘጋ
ትዘጋው ያለው መረጃ እዛ ላይ የምታዩት ባህላዊ መድኃኒት የኮሶ ዛፍ የምንለው ከታሪክ ይሄ የምናየው ይሄ ከታሪክ ጋር ግንኙነት በዛን ዘመን
ይሄን ይመስላል። የኮሶ የትኛው ነው የኮሶ ዛፍ? የኮሶ ዛፍ ነው። ኮሶ ዛፍ ኮሶ ሰው ሲይዘው ይሄንን ቅጠል ይበላል፣
የኮሶ ትል ሲኖርባቸው ባህላዊ መድኃኒት ይሄንን ይጠጡ ነበር ማለት ነው።
ይጠጡ ነበረ።
አዎ ከዚህ ላይ ይሄ ወይራ ምናምን የምታያቸው ወይራዎቹ ባህር ዛፉ የደራረቁት ምናምን ጥንት የነበሩ።
ከዚህ ላይ ቆርጠው፣ ያኛው ወይራ ነው። Okay። ስለዚህ የኮሶ እስቲ ጠጋ ላርጋት ካሜራዋንም ወደ ስራ አድርገ።
እሺ
ይሄ አሁን የኮሶ ዛፍ ይባላል።
የኮሶ ዛፍ ነው። አዎ የኮሶ ቅጠል ይሄ።
ስለዚህ የኮሶ ትል ጥሬ ስጋ በልተው ኮሶ ምናምን ከያዛቸው ከዚህ ወስደው ይበላሉ፣ ይጠቀማሉ ማለት ነው።
አዎ ከያዛቸው ይሄንን ባህላዊ መድኃኒት ይጠቀማሉ ማለት ነው። አዎ
ከዛ በተረፈ ይሄ የተለየ የንጉሱ ሚካኤል የተለየ የራሳቸው ባህላዊ መድኃኒት የላቸውም። ይሄን ግቢውን ተንከባካቢ ነው እንትን ያለው።
የላቸውም። አዎ ይሄ የምናየው አሁን አረንጓዴ ያደረግነው አሁን ጎብኝ ክፍት ስለሆነ ይሄ በባህልና ቱሪዝም ስር ሆኖ ለአይን ለፎቶ ምናምን ለግቢው ውበት እንዲሆነው ተብሎ የሚሰሩ ስራዎች ናቸው።
አዎ ለአይን እንዲማረክ። አዎ
እና ይህ ከባህላዊ ከታሪኩ ጋር ተገናኝነት ያለው ይሄ የምታየው የኮሶ ዛፉ ነው።
የኮሶ ዛፍ ነው።
አዎ ወይራውም በቃ ነባር ነው እና እነዚህ ትላላቅ ባህር ዛፎች የደረቁት የምታያቸው በዛን ዘመን እንግዲህ በንጉሱ ዘመን አዎ እንግዲህ ብዙ እድሜ ያላቸው ናቸው።
ወይራውስ ነባር ነው። Okay ትልልቅ የነበሩ ናቸው። እና እንደምታየው አሁን ደሴ ከተማን በሁሉም አቅጣጫ በደንብ ነው የሚታየው። አሁን ወደዛ ጋር ይመስለኛል ወደ ሀይቅ መውጫ ነው።
በቃ አዎ
ሀይቅ መውጫ ወደ ቦሩ መውጫ፣
ይሄ ቦሩ መውጫ ነው። በዚህ ሀይቅ ይሄ ኮምቦልቻ ምናምን፣ አችኛው ደግሞ ወደ ገራዶ፣ ገራዶ ወደ ምዕራብ ሀገር
የኛው ደግሞ ሀይቅ ያ ከምቦልቻ፣ በዛ በኩል ከምቦልቻ፣ በዛ በኩል ገራዶ። ስለዚህ ሀገሪቷ ላይ በሁሉም አቅጣጫ ያለውን ንጉስ ሚካኤል እዚህ ሆኖ ማየት ይችል ነበር ማለት ነው።
ማየትና መቆጣጠር ይችላሉ ማለት ነው። በቃ okay።
እሺ፣ በጣም ነው የማመሰግነው። ቀረ የምትለው ነገር ካለ መላው ዓለም ላይ የሚኖሩ ኢትዮጵያኖች እየመጡ ምን ትላለህ? በተለይ ወሎ አካባቢ ልጆች እዚሁ የወሎ ተወላጅ ሆነው ሁሉንም ነው የምንጋብዘው።
አዎ
ማንኛውም ብሔር ብሔረሰብ አገራችን ዓለማችን ጥግ ያለ ኢትዮጵያዊ በሙሉ መጥቶ ቢጎበኝ ታሪኩን ቢያውቅ ጥሩ ነው።
አዎ
Specially ግን የክልሉ ተወላጅ የሆኑ በተለይ የወሎ ልጆች አብዛኛው የማያውቁ አሉ። እዚህ ደሴ ከተማ ራሱ ሆነው ያልገቡ ይኖራሉ።
አያውቁም።
ምን ትላለህ? ባጭሩ ብቻ ለነሱ።
አዎ እንግዲህ ያው መቼም በእጅ የያዙት ወርቅ እንደ መዳብ ይቆጠራል ስለሆነ ነው። አሁን ደሴ ላይ የራሱ ሆነሽ ስላይጠየፍ ማንነት ቦታውን በቃ ከመጡ በኋላ ከአዲስ አበባ እንግዳዎች ምናምን ይዘው ሲመጡ የሚገረሙ አሉ። ግን ከዛ በፊት እኛ ይሄንን ታሪክ አውቀንና ልንከባከበው ይገባል ነው የምለው።
ይገባል።
ይሄንን ይምጡ ቀርበው ይዩት ብዬ ነው የማስበው።
አመሰግናለሁ።
Okay።
የተወደዳችሁና የተከበራችሁ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮቼ በሙሉ ቻናሉ ኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። እንደምትመለከቱት እንግዲህ አይጠየፍ ቤተ መንግስት የንጉስ ሚካኤል ቤተ መንግስትን ብዙ አሳይቻችኋለሁ። የልጅ ኢያሱን እንዲሁም ደግሞ ግምጃ ቤታቸውን፣ የእንግዳ ቤታቸውን ሁሉን አስጎብኝቻችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። በዚህ አጋጣሚ የክልሉ ተወላጅ የሆናችሁ በማንኛውም ዓለም ላይ ያላችሁ ኢትዮጵያና ትውልደ ኢትዮጵያን እንድታዩት እመክራለሁኝ። ግን specially የክልሉ ተወላጅ የሆናችሁ ባህላችሁን ብታውቁት ንጉስ ሚካኤል ማለት ማን ናቸው፣ የት ነበሩ፣ አይጠየፍ ቤተ መንግስት የት ነው የሚለውን እራሳችሁ አውቃችሁ ላላወቁት ብታሳዩ እንደኔ እንደ መቅደስ እመክራችኋለሁ ማለት ነው። እኔ በጣም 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 ተደንቄያለሁ። በተለይ በጣም ካስደነቀኝ ነገር ሁለት ነገሮች ናቸው ያስደነቁኝ። በእንቁላል በአጃና በስንዴ ዱቄት እና በተለያዩ እንትኖች የተሰሩት ቤተ መንግስት ያያችሁት ማለት ነው። እሱ በጣም አስገርሞኛል። በተረፈ ንጉስ ሚካኤል የወረ ሂመኑ ተወላጅ መሆናቸውን በፍጹም አላቅም ነበረ። የእሳቸው ዘመዶችም ሆነ ከየትኛውም አቅጣጫ ወይም ደግሞ የሸዋረጋሽ ዘመዶች ሲመጡ የሚያርፉበትንም ደግሞ የእንግዶች ማረፊያ ቦታዎችን በጣም አስገርሞኛል። ለማንኛውም እኔ ስላየሁት በጣም ደስ ብሎኛል ማለት ነው። መታችሁ ሀገራችሁን ጎብኙ። በተረፈ የሚጠጋገኑ ጥገና የሚያስፈልጋቸው ነገር ካሉ መታችሁ ጥገና እንድታካሂዱ፣ አንዳንድ ነገር መጠየቅ ያለብንም ነገር ካለ ለምሳሌ ውስጥ ከገባሁት በጣም እኔን ካናደደኝ እና ውስጤን ስሜቴን ከነካው ነገር አንድም material አላየሁም። ለምሳሌ አልጋ የመሳሰሉ የንግስቷ ወንበር ምናምን የመሳሰሉ በተለያየ ዓለም ከጅማው አባ ጅፋር ጀምረን ስናየው አልጋቸው ሁሉ ሳይቀር ሁሉ ነገራቸው አለ በተለያየ ከእንጦጦ ቤተ መንግስት ጀምሮ። ነገር ግን ደሴ ላይ አይጠየፍ ላይ ያየሁት ነገር ምንም ነገር የነሱ መቀመጫም ወንበርም መጠጫም ዋንጫም ያየሁት ነገር የለም። ይህንንም ስለ ራሳችን care ቢሰጠን ስለ ራሳችን ግድ ቢሰጠን ይህንን ነገሮች የት ነው ወዴት ነው ብለን ካልሆነ ደግሞ ተመሳሳይ ነገር ለቱሪስት አስቀምጠን እንዲጎበኝ ብናረግ የገቢ ምንጭ ቢሆን ለሀገራችንም ለክልላችንም ይጠቅማል ብዬ አስባለሁ።
እኔ መቅደስ የአፈሻ ማሞ ልጅ ነኝ። በድጋሚ subscribe፣ like እያደረጋችሁ ቻናሌን አሳድጉ። ገና ሸዋ አፄ ምኒልክ አንኮበር ሁሉ እንሄዳለን መድኃኒዓለም ከፈቀደ። ነገር ግን በጣም የምወዳትን የማከብራትን የደወሎ ከተማ፣ የደሴ ከተማ ወይም ደግሞ የአይጠየፍ ቤተ መንግስት፣ የንጉስ ሚካኤል ቤተ መንግስት በማየቴ በጣም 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 ደስ ብሎኛል። እንግዲህ imagine ንጉስ ሚካኤል ማለት የእስልምና እምነት ተከታይ የነበሩ ሰው ናቸው። ነገር ግንም ብዙ ቤተ ክርስቲያንን እንዳሰሩ ወንድማችን ነግሮናል። ሁላችንም ከሳቸው ብዙ ነገር እንማራለን ብለን እናስባለን። ወደነውና ፈቅደው ነው እንጂ የተለየ ነገር ቢኖርባቸው የእነዚህን ቤተ ክርስቲያን የማሰራት ግዴታ የለባቸውም። በሰዓቱ ስልጣኑ የነሱ ስለሆነ የማርያምን ለምን አላሰሩም፣ የሚካኤልን ለምን አላሰሩም፣ የመድኃኔዓለምን የሚባል ወቀሳ አይቀርብባቸውም። ነገር ግን እሳቸው ለምእመናኑ መስራት ስላለባቸው ሰርተውላቸዋል እና ከእሳቸው ብዙ ነገር መማር አለብን። ወሎዎች ወዳችኋለሁ፣ አከብራችኋለሁ። ወሎ የፍቅር ሀገር ናት። መጣ ብላችሁ ደግሞ ታሪካችሁን አሳዩን። እኛ ከሸዋ መጥተን እስከምንጎበኝላችሁ አትጠብቁ እላለሁኝ። ነገሩ ራሴን እንደ ሸዋ ሰው አልቆጥርም። ወሎን በጣም ስለምወዳት እወዳችኋለሁ። Bye bye።